ምንድን ነው ሰላምዬ?
ፎቶዎቹ የሉም።
ምን? ቆይ እንዴት?
ስለምን ፎቶ ነው የምታወሩት?
ስለምን ስልክ ነው የምታወሪው? ኧረ እባክሽ ሞትብሻለሁ፣ ልቀቂኝ።
አባሽ ልትሰሪ መጣሽ?
እኔማ እንደ ሌባ ሹክክ ብለው ሲገቡ እኮ ምን ሆነው ነው ብዬ ነው የመጣሁት ላዩት። ይቅርታ አድርጉልኝ እሜቴ።
ሰላምዬና ምናሴ እንግዲህ የሀናን ፎቶ እያዩ ነበር። በመጀመሪያ ሰላምዬ ፎቶውን እያየች ነበር። ከዛ ምናሴ መጣ። ሰላምዬ ምን እየሰራሽ ነው አላት። በቃ አንቺ ፎቶ ዝም ብለሽ ትንሽ ያለሻል ሲላት በፊት እኮ የኔና የሀንዬ ፎቶ የተነሳን እያየሁ ነው አለችው። እስኪ አምጪ እኔ ደግሞ ልየው አላት። ከዛ ልክ ስልኩን ተቀብሎ ፎቶውን እንዳየው ምናሴ ያው አስተዋይ ልጅ አይደለ ፎቶውን ሲመለከተው እርግብ ይዛ የመጣችውን መስቀል ምናሴ አየው ሀንዬ አንገት ላይ። በጣም ደንግጦ ስልኩን ወረወረው። ከዛ በኋላ እንዲህ ምን ሆነ ነው ምናሴ ምንድን ነው ስትለው ወይኔ መድኃኒዓለም አባቴ ብሎ ደንግጦ ስልኩን ወርውሮት ወጣ። ምናሴ ምን ሆነ ነው ያለሽ ብጠራውም ምንም መልስ ሊሰጣት አልቻለም። ከዛ በኋላ ጠዋት ወደ ትምህርት ቤት ሲሄድ እሱም እንደው ከሆነ አሁን ባላናገረችኝ እያለ እየፈራ ከዛ በኋላ ሰላምዬም ከእንቅልፏ ነቅታ ምናሴ ነቅቶ ነው እንዴ ልትሄድ ነው ስትለው ትምህርት ቤት ረፍዶብኝ ወደ ትምህርት ቤት እየሄድኩ ነው አላት። ከዛ በኋላ እሷም እንዴ ቆይ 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 ምናሴ ትናንትና እንደዛ የሆንከው ስልኩን ስታይ ለምንድን ነው ስትለው እባክሽን ሰላምዬ እሱን ነገር እርግጠኛ ስሆን ነው የምነግርሽ፣ አለዛ እንዳትጠይቂኝ አላት ማለት ነው። ከዛ በኋላ እሷም አይ ንገረኝ ምንድን ነው እሱ ስትለው ሰላምዬ በቃ አታስጨንቀኝ፣ እርግጠኛ ስሆን እነግርሻለሁ አላት ማለት ነው። ከዛ በኋላ እሷም ከዛሬ ውጪ እንዳይሆን እስከ ማታ ድረስ ጊዜ እሰጥሃለሁ አለችው። ከዛ በኋላ እሺ ብሎ እሱም እንደምንም ብሎ የእርግብን መስቀል ከከበት ውስጥ ፈልጎ ከቁም ሳጥን ውስጥ ፈልጎ አገኘው። ከዛ ወይዘሮ ባዩሽ እየፈለገ ደረሰችበት። እሷ ስትደርስበት ከዛ በጣም ደነገጠ። ምን እየሰራ ነው? ምን እየሆንክ ነው? ምናሴ ያለችው እንግዲህ በገዛ ቤቱ ማለት ነው። የእርጎ ዝንብ ስራዋ ያልታወቀባት ክፉ ሴት ማለት ነው። እና ከዛ በኋላ የእመቴ ወይዘሮ ባዩሽ እንግዲህ በጣም በጥያቄ ብታጣድፈውም እሱ ግን ምንም አልተበገረላትም እና ከዛ መስቀሉን ይዞ ወጥቶ ሄደ ማለት ነው። እንግዲህ ሰላምዬና ምናሴ ፎቶውን ሲያስተያዩት ፎቶው አንድ አይነት ነው። መስቀሉ ክሩ እንኳን አልተቀየረም፣ አንድ አይነት ነው። በጣም ደነገጡ። ሰላም በጣም ደነገጠች። ከዛ በኋላ ሄጄ ያች እርግብ ተብዬዋን በሱቅ ሄጄ ነው እዛ ነው ማንቃት ብላ ስትል ምናሴ እንደሱ አይደለም ተረጋጊ፣ ይሄን ነገር ለማድረግ በጣም ጥንቃቄ ያስፈልገናል አለ። ወይዘሮ ባዩሽ ከቤት ስለነበረች በር ስር ተደግፋ ታዳምጣቸው ነበር። ምናሴና ሰላም የሚያወሩትን ማለት ነው። እነሱ የሚያወሩትን ከሰማች በኋላ እነሱም ሁልጭ ብለው ሲወጡላት ከቤት የምናሴ ክፍል ገብታ ስልክ ውስጥ ያለውን ፎቶ እንዳለ ጥፍትፍት አደረገችው። አንዳንዴ ለስልካችን password ማድረግ የሚጠቅመው ለዚህ ነው ማለት ነው። ለነገሩ አስፈላጊ information ከሆነ ውስጡ ያለው እስከነ ስልኩም ሊሰርቁት ይችላሉ። አንዳንድ ሰዎች በጣም ክፉዎች ናቸው እና ከዛ በኋላ ያንን ፎቶ ካጠፋች በኋላ እንግዲህ ሰራተኛዋ ድንብላል እየተንሿከከች ስትገባ ስላየቻት ምን ሆኖ ነው እትዬ ብላ መጣች። ስትመጣ ምን አባሽ ልትሰሪ ነው የመጣሽው አለቻት። እኔማ የመጣሁት እንደ ሌባ ሹክክ እያሉ ሲገቡ አይቼ ነው አለች ድንብላል። ምን አልሽ አንቺ እኔና እንዴ እንደዚህ የምታናግሪኝ ብላ ወይዘሮ ባዩሽ በጥፊ መታቻት ድንብላልን። ድንብላልም ወይኔ እናቴ ብላ አለቀሰች። እያለቀሰች እያለ አሁንም ጎንበስ ካለችበት ቀና አደረገችና አንገቷን አንቃ ስሚኝ አንቺ አለቻት፣ እኔ የምልሽን አዳምጪ። ከአሁን ሰዓት ጀምሮ እዚህ ክፍል መግባቴን ይህን ስልክ መንካቴን ለአንድ ሰው ትንፍሽቴና እዘለዝልሻለሁ፣ እሰቅልሻለሁ አለቻት። ሰምተሽኛል አለቻት ማለት ነው። ከዛ ድንብላሌም አዎ ሰምቻለሁ ሜቴ አለች። ከዛ በኋላ ምንድን ነው ያልኩሽ አለቻት። የዚህ ቤት መግባትዎትን ለሰው ትንፍሽ ካልኩኝ ይዘሉኛል፣ ይዘለዝሉኛል፣ ይሰቅሉኛል አለቻት። ጥሩ አንቺ ብዙም አታስቸግሪም ማለት ነው ብላ ከዛ በኋላ ከዚህ ውጭ አሁን ቀጥ ብለሽ ከዚህ ውጭ ብላ ከክፍል ከምናሴ ክፍል አባረረቻት ማለት ነው ሰራተኛዋን።
ከዛ በኋላ እንግዲህ ምናሴ ማታ እንቅልፍ እምቢ ብሎት ነበር። ሰላምም እንቅልፍ እምቢ ብሏታል፣ ምናሴም እንቅልፍ እምቢ ብሎታል። አባታቸው ሰላም ጋር ቆይቶ ሲመጣ ሰላምም እንቅልፍ እምቢ ብሎኛል አባዬ ትለዋለች። ምናሴም ሳሎን ተኝቶ እንቅልፍ እምቢ ብሎኛል አባዬ ይላል። እናንተ ልጆች ምን ሆናችሁ ነው? ለምንድን ነው እንቅልፍ እምቢ ያላችሁ? ምንድን ነው የተፈጠረው? ሲል አባት አቶ መስፍን እንግዲህ ይጠይቃል ምናሴን። ምናሴ አባዬ የሆነ ነገር ልንገርህ፣ ግን ለማየ እንዳትነግራት አለው። ምንድን ነው ልጅ? አልነግራትም፣ ንገረኝ አለው። እሺ እንዳትጮህ ስነግርህ ዝም በልና አዳምጠኝ አለው። ከዛ በኋላ ምናሴም አባዬ ሀና እውነት አላት ማለት ነው። ሀና ናት ልጃችን፣ የኛ እህት ሀና ናት አለው። እንዴት ማለት አለው ማለት ነው። እርግብ ይዛ የመጣችው መስቀል የሀና አንገት ላይ አየነው። እንዴት አያችሁት? ሀና የመጣችው አካባቢ ከሰላም ጋር ፎቶ ተነስተው ነበረ። ያንን ፎቶ ስናየው እና ስናስተያየው መስቀሉና ፎቶ አንድ አይነት ነው አለ። ከዛ በኋላ ምን እያልክ ነው ምናሴ? እውነትህን ነው አለው። አባዬ እውነቴ ነው፣ እኔ እኮ ነኝ ያየሁት እንደውም አለው። ከዛ በኋላ አባትየውም ፎቶውን ማየት እችላለሁ አለ። አይ አሁን አባዬ እማዬን ስለምንረብሻት አሁን ተኛ፣ ነገ በጠዋት ተነስተን ለማዬም እንነግራታለን አለ። ወይዘሮ ባዩሽ ፎቶውን ድምጥማጡን አጥፍተዋለች። ከዛ በኋላ መንጋት አይቀርም እንዳሳር ነጋላቸው ሰላምና ምናሴ። ከዛ በኋላ ያው የፈረደበት ሳሎን ተሰበሰቡ። ከተሰበሰቡ በኋላ እንግዲህ ወይዘሮ ሜላት ተጠራችና ቁርስ ነይ ደርሷል ተብላ ዘገየች። ቆይ እኔ ልጥራት ብሎ ምናሴ ብድግ ሲል ወይዘሮ ሜላት መጣች። ምንድን ነው ቁርስ አልደረሰም እንዴ? ሰራተኛ የታለች? ልጅቱ የታለች? ማን ነበር ስማ? አንቺ ድንብላል ስትል አቶ መስፍን ቆይ ቁርሱ ይደርሳል ሜላት፣ ልጆቹ የምንነግራችሁ ነገር አለ እያሉን ነው ሲንስማቸው አለ ማለት ነው። ከዛ ደግሞ ምንድን ነው የምትነግሩን አለች። እማዬ ሀና ልጅ ነኝ ብላ የመጣችው እውነት አለት ማለት ነው አለች። ከዛ በኋላ ምንድን ነው እሱ ሞቶ አፈር ልሶ የተቀበረ ነገር እንደገና እየቀሰቀሳችሁ እንትን የምትሉት እናንተ ግን ልጅቷን ከቤት ልታባርሯት ነው እንዴ አለች ማለት ነው። ወይዘሮ ሜላት መቼም ማስተዋል ጎሏታል አንዴ። ከዛ በኋላ ሰላምዬ እማዬ እንግዲህ ይህንን ፎቶ አይተሽ ምን እንደምትይ እናያለን ብላ ስልኳን ብድግ አርጋ ስትከፍት ስልኳ ውስጥ ምንም አይነት ፎቶ የለም፣ አጥፍተዋለች። ምክንያቱም አቶ ባዩሽ ስልኩን አጠፋፍታውን የሄደችው ምናሴና ሰላም ሲያወሩ ሰምታ ነበር። ከዛ በኋላ እንግዲህ በጣም ደነገጠ ምናሴ። ምናሴ ለቤቱ በጣም ታማኝ ልጅ ነው። እንግዲህ ሰላም ማን ነበር ከዚህ ቤት የመጣው? እርግብ መታ ነበር ምናሴ? አረን ያላየኋትም በቃ ግራ ገባቸው። ከዛ ሰላም ሰራተኛዋ ነች ማለት ነው፣ እሷ ናት እዚህ ቤት የዋለችው ብላ ተነስታ ወደ ኩሽና ሄደች። ከዛ ድንብላልን ተንደርድራ አነቀቻት። ድንብላልም ምን አድርጌሽ ነው? ምን አጥፍቼ ነው? ወይኔ እናቴ ምንድን ነው አወይ አባቴ አለች። ከዛ ፎቶውን ለምን አባሽ ነው ያጠፋሽው ስልኬን አለቻት። ከዛ በኋላ እሷም እኔ የምትይው ነገር ምንም እየገባኝ አይደለም ሰላምዬ ምንድን ነው አለቻት። ከዛ አባቷ ድንገት ደርሶ አስጣላት። ሰራተኛዋ መናገር አልፈለገችም። ሁሉንም ነገር አይታለች ድንብላል ግን አልተናገረችም። የሀንዬ እውነት መቼ ይሆን የሚመጣ የሚወጣላት እውነቷ? ለማንኛውም ሰላማችሁ ይብዛ። Like፣ share፣ subscribe ማድረጋችሁ እንዳትረሱ።
ሸዋ ተጉለት ሚዲያ፣ ሸዋ ተጉለት ሚዲያን subscribe በማድረግ ቤተሰብ ይሁኑ።